ሰላም ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? እንኳንም ለእናታችን ለቅድስት ኪዳነ ምሕረት ወርሃዊ ክብረ በዓል፣ ለቅዱስ መስቀሉ የደመራ በዓል በሰላም አደረሳችሁ። እንኳንም አብሮ አደረሰን እላለሁ። ዛሬ እንግዲህ እንደምታዩት በጣም ያማረ ቅቤ አንጥሬ ያለው፣ እጅግ በጣም ሽታው ልብን ውጥ ነው የሚያደርገው። በብረት ድስት አጥልሌዋለሁ። ምክንያቱም የምጠቀመው ፕላስቲክ ስለሆነ ትንሽ በረድ ይበል ብዬ ነው። አሁን ወደ ፕላስቲክ መልሼ አጥልዬ እጨምራለሁ ማለት ነው። ይኸው አጥልያለሁ። ሁለተኛ ማጥለላችን የሚጠቅመን ደግሞ እንደዚህ ጥቅጥቅ ባለ ወንፊት ድቅቅ ያለውን ቅመሙን ያወጣልናል ማለት ነው። ይህንን ቅቤ እንግዲህ እንደምታዩት በጣም ነው የሚያምረው። ከለሩ ራሱ ገና አልረጋም። ሲረጋ ነው ደግሞ ከለሩ የሚወጣው። አሁን ላይ የቅመሙ እንደገና የቅመሙ መልኩ ጥቁር ነው። ስለዚህ ጥቁር ነው የሚመስለው፣ ግን ጥቁር አይደለም። በቪዲዮ እና በፎቶ ነው ጥቁር የሚመስላችሁ። ሲረጋ ቢጫ ሆኖ ይወጣል ማለት ነው። እንደዚህ ቅቤ ማንጠር ይቻላል። ከወደዳችሁት like አድርጉልን። እንግዲህ በዓል ነው፣ የቅዱስ መስቀሉ ደመራ በዓል ነው። ምናልባት በዚህ በሰው ሀገር በየሀገሩ ሆናችሁ ደግሞ በዓሉን ለምታከብሩ በድጋሚ እንኳን አደረሳችሁ ማለት እወዳለሁ። ቅቤ ለምትፈልጉ ሳውዲ አረቢያ ላይ፣ ሳውዲ አረቢያ ሪያድ፣ ጅዳ በትዕዛዝ ቅቤ እንደዚህ እናነጥራለን፣ እናቀርባለን ብያለሁ። በተረፈ ወደ አሰራሩ እንሄድ። ሰላም ለእናንተ ይሁን። እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ቅቤ እንግዲህ ንጹህ ቅቤ ከማንጠራችን በፊት ማንኮር ይኖርብናል። ለማንኮር ደግሞ ቅቤውን እንደዚህ በእሳት ላይ ጥደን እሳቱ በጣም የጋለ ሳይሆን ቀነስ አድርገን ማቅለጥ ይኖርብናል። ቀልጥ ካለ በኋላ ውሃ ጨምረን፣ ቀዝቃዛ ውሃ ጨምረን እናሳድረዋለን ማለት ነው። ካሳደርነው በኋላ ነው እንደገና ወደ ማንጠሩ የምንሄደው። አሁን እያነኮርኩት ነው። ከዛ ባዕድ ነገር፣ ተጨማሪ ነገር፣ ይሄ ሙዝ ምናምን ይጨምሩበታል የሚባለው ነገር በዚህ ነገር ይወጣለታል ቆሻሻው። እንደገና ወተት ካለው፣ የራሱ normal ወተት ካለው ወተቱንም ያወጣዋል በማንኮር ማለት ነው። እና እንደዚህ አድርገን ቅቤያችን ቅልጥ እስከሚል ድረስ እንጠብቀውና እናነኩረዋለን ማለት ነው። ይኸው እንደዚህ አሁን ቅልጥ ብሏል ማለት ነው ቅቤያችን። አሁን በቃ ይበቃዋል፣ መንተክተክ የለበትም። እንደዚህ ከሆነ ይበቃዋል። ከዛ በኋላ ውሃ እንጨምርበታለን ማለት ነው። ውሃ በደንብ መጨመር እንችላለን፣ ምክንያቱም ውሃ ሁሉ በሙሉ የሚደፋ ስለሆነ ቆሻሻ ካለ ሙልጭ አድርጎ ይዞት ይወጣል። እንደዚህ አድርገን ሞልተን ከድነን ማስቀመጥ ነው። ይኸው እንግዲህ እንደዚህ ሆኗል። እንደዚህ ድርቅ ብሏል፣ ያያችሁት ነው። ከዛ እንከፍትለትና ውሃ እንዲወጣ እናደርጋለን ማለት ነው። የተነኮረው ውሃ፣ የጨመርነው ውሃ ይኸው ልክ በዚህ መውጣት መቻል አለበት እና በማጠንፈፊያ እናጠንፍፈው። ይኸው ውሃውን ደፍቼ ይለታለሁ። በቃ እንደዚህ አድርጌያለሁ። ግን ከውሃው ጋር የወረደውን ደግሞ እንደዚህ በማጠንፈፊያ ላይ ተቀብየዋለሁ። ይህንን መልሰን በንጹህ በቀዝቃዛ ውሃ ጠብ በማድረግ አለብን ማለት ነው። በቃ እንደዚህ ነው ንጹህ ቅቤ፣ በጣም ንጹህ ቅቤ፣ እንደገና እጅግ በጣም ደስ የሚል ሽታ ያለው፣ እንደውም ጦስኝ፣ አንዳንድ ጦስኝ ራሱ እያገኘሁበት ነው እና የሸኖ ቅቤ መሆኑን ለመለየት ነው መሰለኝ እንትን ጦስኝ ይሄ ቅጠሉን አንዳንዱን ቅጠል አድርገውበታል። ከውሃ ጋር ሲወጣ እያየሁት ነው እና በጣም ደስ የሚል ሽታ ነው ያለው። እንግዲህ እንዲህ አድርገን ካነኮርን በኋላ ወደ ማንጠሩ እንገባለን ማለት ነው። ይኸው አሁን ቅቤውን ለማንጠር የሚያስፈልጉን ቅመሞች እነዚህ ናቸው። እዚህ ጋር የምታዩት ኮሰረት ነው፣ ደረቅ ኮሰረት። እዚህ ጋር ደግሞ በሶ ብላ፣ ደረቅ በሶ ብላ አለን። እዚህ ጋር ፍልፍል፣ ጥቁር አዝሙድ አለን። ይቅርታ፣ ጥቁር አዝሙድ። እዚህ ጋር ደግሞ ጥሬ አብሽ አለን። እዚህ ጋር ኮረሪማ አለን። ከሁሉም ኮረሪማው በዛ ይላል። እነዚህን ካዘጋጀውን በኋላ ኮረሪማውን ፈልፍየው ነው። ይሄንን ትንሽ ማመስ ይጠበቅብኛል። ትንሽ አምሰውና ወይ በሙቀጫ ሸክሸክ ማድረግ ነው የሚጠበቅብን። መፍጨት አይጠበቅብንም። ወይ ደግሞ የምንፈጭ ከሆነ ከጥሬው ደግሞ ቀረት እንዲለው እናደርጋለን። ከዚህ እንፈጫለን። ይሄኛው ያስፈልገናል። ላብሽም እንደዚሁ ጥሬውን እንፈጭና የተወሰነ እንጨምርበታለን። አብረን እንስራ። እሺ፣ አሁን ቅቤውን እንደዚህ እያቀለጥኩት ነው። እዚህ ጋር ትንሽ አሸት አሸት አድርጌዋለሁ። በጣም ድቅቅ ማለት የለበትም፣ ምክንያቱም ድብል በኋላ ድልህልህ እያለ በጣም ብዙ ቅቤ ይዞ ያስቀራል። ስለዚህ ከርተፍ ከርተፍ ማለት ነው ያለበት እንትኑ ይሄኛው ያኔ እንደዚህ ሁሉንም ጨምረዋለሁ። እዚህ ጋር ግን ግማሹን ነው የምጨምረው በሱ ብላ። እንደዚህ ይሄኛውን ከጨመርን እዚህ ጋር የሚፈጩትን ነገሮች ፈጭቻለሁ፣ ቅመሞቹን። ይሄ እንደምታዩት እዚህ ጋር ተርተፍ አድርጌ በማሽን የፈጨሁት፣ ትንሽ አመስ አድርጌዋለሁ። ይሄ ጥቁር አዝሙዱ እንደዚህ እሱንም ከርተፍ ነው ያደረኩት፣ ድቅቅ አላለም። እዚህ ጋር ማበሹ ድቅቅ አላለም። እንደምታዩት እስከነ ጥሬው ነው ያወጣሁት። ይህንንም አሁን መጨመር እንችላለን። እነዚህን ሁሉንም ነው የምጨምራቸው፣ በመጠን ነው የፈጨሁት ማለት ነው። ከዚህ በኋላ የምንጨምርበት ነገር የለም። ይሄን ቅመሞቹ በደንብ እነዚህ ተዋህዶ መንተክተክ ነው የሚያስፈልገው። ሌላ ለምሳሌ ቅቤ ስናነጥር ነጭ አዝሙድ፣ ድንብላል፣ ነጭ ሽንኩርት፣ ዝንጅብል እንጨምርበታለን። ለዛ ደግሞ ለወጥ የሚሆን ስናነጥር ነው። ይሄኛው ግን ለክትፎ፣ ለገንፎ፣ ለአጥሚት ስለሆነ አብሹ በጣም ለጤንነት ጠቃሚ ስለሆነ ነው የምንጨምረው። ሌላው ደግሞ ያው ለቴስቶ ጥቅሙ እንዳለ ሆኖ ግን አብሹ እዚህ ጋር ለጥቅም በተለይ ለገንፎ፣ ለአጥሚት፣ ለመጫቶች እጅግ በጣም ብዙ ጥቅም ስላለው እዚህ ጋር እንጨምራለን፣ ጨምረናል ማለት ነው። ይህን የምናዘጋጀው እንደዛ ነው። ይኸው እንደዚህ እያማሰልን በደንብ ትክትክ ብሎ መቆየት መንተክተክ አለበት። ከቅመሙ ጋር በደንብ ተዋህዶ እስከሚጨርስ ማለት ነው። የራሱ ውሃ ካለው እንደዚህ ሲናንተከትከው ይወጣለታል። ቅባቱ ብቻ ነው የሚቀረው። ማማሰል ግን አለብን። እጃችን መቦዘን የለበትም። ምክንያቱም ቅመሞቹ ወደ ቂጥ ይወርዱና ቂጡ ከያዘ ደግሞ የቅቤውን taste ያጎራናብናል። ስለዚህ መማሰል አለበት ማለት ነው። እንደዛ አድርገን ካማሰልን ካንተከተክን በኋላ ግን አጥፍተን ትንሽ በረድ እስከሚል ትተነው ከዛ በኋላ ነው ማጥለል ያለብን። ትኩሱን ካጠለልነው ያው የምናስቀምጥበትን እቃ ይጎዳብናል። እዚህ ጋር ትንሽ በረድ ማለት አለበት ማለት ነው። እንግዲህ ይህንን ይመስላል እንደምታዩት ሽታው በስማ ቤቱን ሁሉ ተቆጣጠረው። እጅግ በጣም ግሩም የሆነ ሽታ ነው ያለው። ደስ የሚል ሽታ ነው ያለው። እንግዲህ በባዕድ ሀገር በሰው ሀገርም እንደዚህ ቅቤ ማንጠር እንችላለን ማለት ነው። በትዕዛዝ ማዘዝ የምትፈልጉ ደግሞ ትዕዛዝ እንቀበላለን። የጸጉር ቅቤ እናመጣለን። የምግብ ቅቤም እንደዚህ እንደምታዩት በትዕዛዝ እንሰራለን። ከወደዳችሁት እንግዲህ ቪዲዮውን like አድርጉልን፣ share አድርጉልን። ሀሳብ ካላችሁ ደግሞ አስተያየታችሁን በ comment ጻፉልን። እግዚአብሔር አምላክ ሀገራችንን ሰላም ያድርግ። በያላችሁበት መልካም ጊዜ፣ መልካም ምሽት።